እስልምና ጉዳዮች ምክር ቤት 1439ኛውን የረመዳን ጾም አስመልክቶ ለሙስሊሙ ማህበረሰብ የእንኳን አደረሳችሁ መልእክት አስተላልፏል። የምክር ቤቱ ፕሬዝዳንት ሼህ መሐመድ አሚን ጀማል ይህ ወር ከወራት ሁሉ ትልቁና አማኞች ከፈጣሪያቸው ጋር የሚገናኙበት ነው ብለዋል።
ከሁሉ አስቀድሜ መላው የሀገራችንና በዓለም ላይ ለምትገኙ ኢትዮጵያውያን ሙስሊሞች እንኳን ለ1439ኛው ዓመተ ሂጅራ የረመዳን ጾም አላህ በሰላም አደረሳችሁ አደረሰን እላለሁ።
ከአምስቱ የእስልምና መሰረቶች መካከል የረመዳን ጾምን መጾም አንዱ ግዴታ ነው ያሉት ፕሬዝዳንቱ አስቸጋሪ ሁኔታዎችን በመቋቋም ታጋሽነትን የምናሳይበት ወርም ነው ብለዋል።
እኛ ሙስሊሞች ለሰዎች ሁሉ፣ ለሰው ዘር በሙሉ አዛኝና መልካም በመሆን፣ ጨዋነታችንን በመግለጽ፣ ለተቸገረን በመድረስ፣ ሰደቃ በማብዛት ለጋስነታችንን ሁሉ የምናሳይበትና የሚያጋጥመንን ችግር በትዕግስትን በማለፍ፣ ችግሮችን ሁሉ በውይይትና በሹራ በመፍታት ወደ ሰፊነታችንን በሁሉም መስክ ሚዛናዊነታችንን የምናረጋግጥበት እውነተኛና ታላቅ የተከበረ ወር ነው። ይህ ታላቅ ወር ልዩ ክብር የሚሰጥበት በርካታ ምክንያቶች ሲኖሩት ከዚህም ውስጥ ዓለማችንን ከጨለማ ወደ ብርሃን ያሸጋገረው የተከበረው የአላህ ሱብሓነሁ ወተዓላ ቁርአን፣ የህይወት መመሪያችን የሆነ ቁርአንም የወረደበት በመሆኑ፣ በዚህ ወር ሰይጣን የሚታሰርበትና የጀሃነም ደጃፎች የሚዘጉበት፣ በአንጻሩ ደግሞ የጀነት በሮች የሚከፈቱበት በመሆኑ ነው።
ህዝበ ሙስሊሙ የረመዳን ወርን ሲያሳልፍ በወቅታዊ ችግሮች የተፈናቀሉ ዜጎችን በመደገፍ መሆን እንዳለበትም ሼህ መሐመድ ጥሪ አቅርበዋል።
እስላም ከሁሉም ሰብአዊ ፍጡራን ጋር በመተባበር በመደጋገፍ ኃላፊነታችን እንድንወጣ በአጽንኦት ያዘናል። በተለይም ደግሞ እኛ ኢትዮጵያውያን በዘር፣ በቀለም፣ በሃይማኖት ሆነ በሌሎች ልዩነቶች ሳንበገር በደስታና በሐዘን በመረዳዳት በመደጋገፍ የነበረንን አኩሪ እሴቶቻችንን አጠናክረን መቀጠል ይኖርብናል። በአሁኑ ሰዓት በአንዳንድ የሀገራችን ክልሎች ተፈጥሮ የነበረው ሰው ሰራሽ ችግሮች ከፍተኛ ቁጥር ያላቸው ወገኖቻችን የተፈናቀሉ በመሆኑ እነዚህን ወገኖቻችንን መልሶ በማቋቋምና ባሉበት ድጋፍ በመስጠትም ሆነ ዘላቂ መፍትሄ በማበጀት መንግስት ጎን ቁመን የተጀመረውን የድጋፍና የእርዳታ ስራ በማገዝ ሰብአዊ ግዴታዎቻችንን እንድንወጣ አደራ እላለሁ።
አሁን የሚያጋጥሙ ችግሮችን በሰላማዊ መንገድ መፍታት ያስፈልጋል ያሉት ፕሬዝዳንቱ ይቅርባይነትን በማጎልበት ኢትዮጵያዊ አንድነትን ማጠናከር ይገባልም ብለዋል።
በአዲስ መንፈስ ኢትዮጵያዊ አንድነታችንን በማጠናከር ይቅር በመባባል ፍቅር፣ ሰላም በማስፈን የተጀመሩትን ውጤታማ ጉዞዎች ለማሳካት የይቅር ባይነታችንንና የነበሩትን ቁርሾዎች የማስወገድና በፍቅር የመተካቱን አጠናክረን ልናስቀጥል ይገባል እላለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።